ኢትዮጵያውያን የጋራ ሀገራዊ ራዕይ ለመገንባት የሕዝቦች ባህል ውስጥ ያለውን እውቀት መጠቀም ብሎም ዋልታ የረገጡ የፖለቲካ ሀሳቢዎችን ማድረቅ ያሻል ተብሏል። ይህን ያሉን በኢትዮጵያ ፖለቲካ ላይ የተለያዩ ውይይቶችን የሚያካሂደው የብሔራዊና ቀጠናዊ ትስስር ማዕከል ዳይሬክተሩ ኢብራሂም ሙልሸዋና በኢትዮጵያ አራቱ ማዕዘን የሚገኙ ሕዝቦችን ባህል ላይ ጥናት ያደረጉት አብዱልፈታህ አብደላ ናቸው።
ታዲያ እነኚህ ምሁራን ኢትዮጵያ ካላት ትልቁ የሕዝብ ሀብቷ ጀምሮ ሌሎችንም ጸጋዎቿን ለመጠቀም የጋራ ሀገራዊ ራዕይ መገንባት ከቻለች የውስጥ ሰላምና መረጋጋትን ከማምጣቱን ባሻገር በአፍሪካ ቀንድ ቀጠና ትልቅ ተጽዕኖ ፈጣሪ ሀገር መሆን ያስችላታል ብለዋል። ከምሁራኑ ጋር አልማዩ አድማሱ ቆይታ አድርጓል።
አንድ የሆነ መዳረሻ፣ የጋራ የሆነ እይታ ሲሉ ይተረጉሙታል ሀገራዊ ራዕይን ያነጋገርናቸው ምሁራንና ሌሎች በጉዳዩ ዙሪያ ያጠኑ። በትውልዶች መካከል የሚስተዋልን ቅራኔ እንዴት እንፍታ በሚል በተደጋጋሚ ውይይት የሚያካሂደው የብሔራዊና ቀጠናዊ ትስስር ዳይሬክተሩ ኢብራሂም ሙሉሸዋ ኢትዮጵያ በረጅሙ የስነ መንግስት ታሪኳ የጋራ ሀገራዊ ራዕይ ለመገንባት በተለያዩ ትውልዶች በርካታ ጥረቶች ብታደርግም የተሳካላት አይመስልም ይላሉ። ይህ የሆነውም በዘመን የደረጀ፣ በተፈጥሮ ሀብት የታጀበና በቀጠናው ላይ ተጽዕኖ መፍጠር የሚችል አቅም እንዳለን ባለመገንዘባችን ነው ባይ ናቸው። አክለውም በኢትዮጵያ ዛሬም ይሁን ትናንት የሚንቀሳቀሱ የፖለቲካ ኃይሎች ሁሉም ለማለት በሚያስችል መልኩ ያዋጣል የሚሉትን ሀገራዊ ራዕይ እንዲመጣ አልመው የተንቀሳቀሱ ቢሆንም ከተናጠል ያለፈ ሁሉም ሊጋራው የሚችል የጋራ ራዕይ በመቅረጽ ረገድ ክፍተት ተስተውሎባቸዋል ብለዋል።
ኢትዮጵያ ሀገራችን ብዝሃነት ያለባት ሀገር ነች ማለት ነው። ይሄ አንደኛው። ከዚህ ተነስተው ያለን ነገር በመካድ የወደፊቱን ኢትዮጵያ ለመሳል የፈለጉ ሰዎችም አልተሳካላቸውም። ሁለተኞቹም እንደዚሁ diversity ን ብቻ በማየት ደግሞ የመጣንበት ደግሞ ምንም አንድነት የለንም ደግሞ ተብሎ extreme ደግሞ በዚህ በኩል ሄዶ እንዴት የተለያየ አገር መሆን እንዳለብን ብቻ የሚያስቡ ሰዎች ደግሞ እነሱም ያላቸው vision እስከዛሬ ተሳካላቸው ብዬ አላስብም። ትልቁ ጨዋታ ከዚህ ከሁለቱ መጓተት እንዴት ወጥተን ምን እናድርግ ነው።
በኢትዮጵያ በብዛት ተመሳሳይ ቋንቋ፣ ባህልና ሃይማኖት እንዳላቸው ሀገራት ሀገራዊ ራዕይን ማምጣት ቀላል እንዳልሆነ የሚናገሩት የታሪክና የፖለቲካ ተመራማሪው ልክ እንደ አሜሪካ የፖለቲካ ብሔርተኝነትን ብንከተል ወደ ጋራ መግባባት ሊያመጣን እንደሚችል ይጠቁማሉ። ታዲያ በዚሁ ሂደት ውስጥ በባህል፣ በቋንቋ የተመሰረቱ ብሔርተኝነቶችን ለየአካባቢው ጥቅም እንዲያስከብሩበት ብቻ በመተው ትልቁን የሀገር ምስል አስቦ ዘመናዊ የፖለቲካ ሀሳቢዎች ናቸው የሚባሉትን የተለያየ የፖለቲካ ሀሳብንና ብዝሃነትን መቀበል ብሎም ሰዎች የትም ቦታ ተንቀሳቅሰው የመኖርና የመስራት መብትን አክብሮ መጓዝ ያሻል ባይ ናቸው። ከህዝቡ ጀምሮ የፖለቲካ ምሁራንና ፖለቲከኞች ብሎም በበርካታው የህብረተሰብ ክፍል ዘንድ ተቀባይነት ያላቸው ተጽዕኖ ፈጣሪ ግለሰቦችም ከዚህ እይታ አኳያ ቢሰሩ ይበጃል ብለዋል።
እንደ ኢትዮጵያ እንደ ዜጋ የዜግነት የሆነ nationalism ልክ አሜሪካኖቹ ከዓለም የሰበሰቧቸውን ሰዎች አሜሪካዊነት የሚሉት አንድ አሰባሳቢ ማንነት እንደገነቡ ኢትዮጵያውያኖችም የተለያየ ብሔር ብሔረሰቦች ብቻ ሳይሆን የተለያየ nationalism ኖሯቸው ጥቅማቸውን ሁሉም ማስከበር እየቻሉ የግድ አንድ ኦሮሞ nationalist ኦሮሞነቱን የኦሮሞ nationalism ኡን መተው የግድ የለበትም ኢትዮጵያዊ ለመሆን። Sub nationalism ን የሚያስከብሩ ሰዎች አሉ። ለምሳሌ አሁን አሜሪካ ውስጥ ስትሄድ African American ትላለህ፣ የ Spanish American አለ፣ የ Italian American ይልሃል። ማለት ምን ማለት ነው? አሜሪካዊ ነህ ግን at the same time ሌላ cultural identity አለህ ማለት ነው።
በኢትዮጵያ ሕዝብ ውስጥ የጋራ ሀገራዊ ራዕይ ለመገንባት የሚረዱ ከ100 በላይ ስርዓተ ማህበሮች መኖራቸውን በጥናት ያረጋገጡት የባህላዊ ሕጎች ተመራማሪው አብዱልፈታህ አብደላ ደግሞ ኢትዮጵያውያን ሀገር በመመስረት ከዓለም ቀዳሚ ከሚባሉት ሀገራት መካከል መሆናቸውን አስታውሰው ካለፉት 50 ዓመታት ወዲህ ግን ኢትዮጵያ በአራቱም ማዕዘን ካሏት እሴቶች ጋር አጋምዶ ሀገር በመገንባት ረገድ ድክመት ታይቷል ይላሉ።
አሁን ሁሉም narrate የሚያደርገው የሚሰብከው ዲሞክራሲ ስላልሰበክን ነው፣ ትምህርት ስላላስፋፋን ነው። ምልህ ይሄ የተለመደ ይሄ የምዕራባውያን እኛ አሁን የምንዳክርበት ግን የወደቅንበትን መንገድ ነው የሚተርክልህ። ችግሩ ያመጣውን ነገር ነው መፍትሄ አድርጎ የሚያመጡት። አይ አረዳድ ነው። እኛ ደግሞ ችግሩ የመጣው በትምህርት ስርዓት ኢሳይንሳዊ ባልሆነው የትምህርት ስርዓታችን ነው ችግሩ የመጣው። ኢሳይንሳዊ በሆነው የመንግስት ስርዓተ ማህበራችን ነው፣ ማህበራቶቻችን ምክንያት ነው የመጣው ይሄ ችግር። የህዝብ ችግር አይደለም።
ታዲያ የጋራ የሆነ ሁላችንንም ሊያግባባ የሚችል ራዕይ እንዳይኖር አንዱ ተጽዕኖ የፈጠረው የትምህርት ስርዓታችን ስለመሆኑ የሚናገሩት ተመራማሪው፣ ሀገራዊ ሁሉንም ኢትዮጵያዊ ሊያግባባ የሚችል መዳረሻ ለመገንባት ቀላሉ መንገድ ትምህርታችንን መፈተሹ ነው ብለዋል።
ብቸኛው መንገድ፣ አማራጭም የለህም። አንድ ህዝብ ማለት ኢትዮጵያ ስለሆነ አይደለም። ቻይና በቻይና እውቀት ነው ተገንብታ ተመስርታ የተገነባቸው። አውሮፓ በአውሮፓ እውቀት ነው ተገንብቶ ተመስርቶ የተገነባው። አረብ በአረብ እውቀት ነው ተመስርቶ የተገነባው። ኢትዮጵያም አማራጭ የላትም። በራሷ እውቀት ነው የተመሰረተችው። በራሷ መንገድ ነው ልትገነባ የምትችለው እንጂ አሁን እንደምትማረው በትምህርት ስርዓትህ እንደሚያስተምሩህ ከአውሮፓ፣ ከአሜሪካ፣ ከዓለም አምጥተህ ኢትዮጵያን የሚገነባ እውቀት አስተምራለሁ፣ ትምህርት አስተምራለሁ ብትል አይሆንልህም።
በዜጎች መካከል መተማመን ኑሮ የጋራ የሚያደርግ ሀገራዊ ራዕይ መገንባት ለሀገር ፖለቲካዊ፣ ምጣኔ ሀብታዊ ብሎም ማህበራዊ ችግሮች ከሚሰጠው ጠቀሜታ ባሻገር ኢትዮጵያ በቀጠናው ሀገራት ላይ ከፍ ብላ እንድትወጣና ተሰሚነቷም እንዲጨምር ያደርጋል ሲሉ ምሁራን ይናገራሉ።